ወይ ጉድ! ወንዶች እኮ በጣም ቀልድ ይዘዋል ማለት ነው። የሴቶችን ደካማ ጎን በጣም እያጤኑት ይገኛሉ። አወል ምን ለማለት እንደፈለገ አላውቅም። ምነው አወሌ ጥሩ ሰው አልነበርክም ወይ? ምን ወንዶች ቆይ እስኪ ግን ምንድን ነው እናንተ በቃ ከሁሉ ነገር መቅመስ አለባችሁ ማለት ነው። ምን አለ ባለፈው ሳድን ጎትቶ ካስወጣ በኋላ በሰራተኛ መልክ እኔ ነኝ ያለ ቆንጆ ካመጣ በኋላ ከዛም በኋላ ምን ቢል ጥሩ ነው? እሷን አጣጣለና ወደ ሚስቱ ሊመለስ አለ። ከዛስ ምን ቢሆን ጥሩ ነው? ነይና ሰራተኝነትም አልመጣሁም እንደገናም ደግሞ በሰራተኝነትም አልመጣሁም፣ ሲቀጥልም ደግሞ አላቀውም አወልን አላቀውም፣ በሰራተኝነትም አልመጣሁም በሚስትነትም አልመጣሁም አላለችም። ባለፈው ሚስት ነኝ ብላ ስትጋጋጥ ነበረ። በነገራችን ላይ እሱ ምን ቢል ጥሩ ነው? ነይ ይቅርታ በይ በቃ ነይ ይቅርታ በያት፣ እኔ ከቤትሽ አልመጣሁም በሰራተኝነትም ሆነ በምንም አይነት ነገር አልመጣሁም በይ አላለም እንዴ? ቆይ እስኪ እናንተ ይቺ ልጅ ደግሞ እኔ አዲስ አልሆነብኝም። ባለፈው ጀማል ከሚስቱ ጋር ከልጆቹ ጋር በተጣላ ሰዓት ይቺ ልጅ እኮ አገባሁ ብሎ ቤቱ አምጥቷታል። ይህ ነገር ምንድን ነው ማለት? አንድ ሴት ሁለት ወንድ ማግባት ተፈቀደላት እንዴ? ሸሪዓው ፈቀደ? ኧረ ጉድ የፈላ ዘንድሮ! የዘንድሮ እኮ ዶላር ጉድ አፈላ። የሚገርም ነው ብቻ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ አድማጭ ተመልካቾቼ እንደምን አላችሁ? በያላችሁበት ያለ ሰላምታና እዝነት አይለያችሁ ለማለት እወዳለሁ። ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share ያደረጋችሁ የቻናል ቤተሰብ ትሆኑ ዘንድ በትህትና እጠይቃለሁ። ነባር ቤተሰቦቼ like፣ share በማድረግ አበረታቱኝ። እንግዲህ ዛሬ እኔ ሰሞኑን ጉንፋን አሞኛል። በዛ ላይ ደግሞ ትንሽ normal አይደለሁም ማለት ነው። ብስጭት ምናምን ነገር በቃ አለኝ ዛሬ መዳሜ ጋር ትንሽ እየተገጫጨሁ ነው እና በቃ በጣም እሷ በቋንቋዋ እኔም በቋንቋዬ ስንሰርህ በቃ በጉንፋኑ ላይ ድምፄ በጣም ያዘኝ ማለት ነው። እንግዲህ ይቅርታ ለማለት እወዳለሁ። ዛሬ በእነ አወል ጉዳይ ተመልሼ መጥቻለሁ። ባለፈው እንግዲህ አወል ለልጄ ሞግዚት ሚስቴን ስላባረርኩኝ ለልጄ ሞግዚት አምጥቻለሁ ብሎ ከዛም በኋላ ሚስት ነኝ አለች እሷ። እሱ ሰራተኛ ናት ሲል እሷ ሚስት ነኝ አለኝ። ካሁን በኋላ ሚስቱን ደግሞ አሁን በነገራችን ላይ መመለስ ሲፈልግ አይኔ እንዳይህ ጥፋ ከፊቴ ብላ ቆራጥ አመራር ከሰጠችም በኋላ ምን ብል ጥሩ ነው? ነይና ያችኛዋን ነይና ጀማል ነው የሚያቀኝ፣ ጀማል ነው ያመጣኝ በቃ ምናምን አለች እሷ ማለት ነው። እሱ ግን ነይና በሰራተኝነትም አልመጣሁም ሚስቱም አይደለሁም በይ አላለችም አላላትም እንዴ? ይችኛይቱ ንፍጧ አፍንጫዋ ላይ ደርቋል እንዴ? እንዴ ለምን ትላል? ለምን አትልም? ሀቁን ተናግራ መሸበት ማደር ነው። በነገራችን ላይ አላህ ነው የሚፈራው፣ ሰው ነው የሚፈራው። ስለዚህ እንደዛ በይ እያለ እያፋጠጣት ነበርና ቆንጆ ስለሆንሽ በቃ ቀንታ ነው ሰአዲ ምናምን ሁሉ ሲል ነበረ። ስለዚህ በነገራችን ላይ እቺ ልጅቷ ቆንጆ ናት፣ ታምራለች። ከሰአዳ ጋር ይገናኙ ማለት ነው። ወንዶች ግን አያቸዋቸው አያቸዋቸው ወጥ ቀማሽ በሏቸው። የምር ቁም ነገር ወንዶች ወጥ ቀማሽ ናቸው። አሁን ለምሳሌ ቆይ እስኪ ነይና ከሰአዳ ጋር ስለምታረቅ ነይ ይሄን በይልኝ፣ ነይ ይሄን በይልኝ አይነፋም። ለምን አንተ ስላልካት ተፈጣሪ ጋር ትጣላ? ለልጅ ሞግዚትነት ብለህ አመጣት። ከዛም በኋላ ሚስት ነሽ ያልካት እሺ አለች። ካለች በኋላ ደግሞ ከቀማመስክ በኋላ ደግሞ በቃ እያመዛዘንክ ነው። ከቀማመስክ በኋላ ደግሞ ዳይ ልትላት ማለት ነው። ዳይ አልባልህም አለች። እሷ ግን ጀግና እንዴ ምን ማለት ነው? ቆይ እስኪ ይቺ ልጅ ግን በነገራችን ላይ ደግሞ ማለት ነው ይቺ ልጅ እኔ ባለፈው ጀማል ከሀዋ ጋር በተጣላ ሰዓት ሚስቴ ናት ብሎ አስተዋውቆናል መጥቶ ማለት ነው። ሲቀጥል ደግሞ አወል ቤት አንዴ በሰራተኛ መጥተዋለች። ቀጠለ የቤት ባለቤት ነኝ አለች። በቃ ባልተቤቱ ነኝ አለች። ሲቀጥል ቆይ እስኪ አንድ ሴት ሁለት ወንድ ማግባት ተፈቀደላት እንደ በሸሪያው? ሸሪያችን ፈቀደ? ለወንዶች ሶስት አራት እንደሚፈቅደው ሁሉ ለሴቶችም እንደዛ ሸሪያው ፈቀደ ልትሉን ነው?
እንደው አንዳንዴ ካላህ መንገድ አትውጡ። ኧረ ተው ተው፣ ዶላር የምር አኼራችሁን እያስጠፋባችሁ ነው፣ እስከኛው ጭምርም እናንተ ብቻ። ስለዚህ እንዴት ነው አንቺ ልጅ ባለፈው የጀማል ሚስት ነኝ ብለሽ ከሀዋ ጋር ስትጠፋጠፊ ነበር እና ከዛም በኋላ ደግሞ አሁን ጀማል ጋር መጣሽ እየተንኳተሽ። ምን ቢል ጥሩ ነው? እሱ ነው ያመጣልኝ እኔ አላቃትም አለ። ቆይ እሱ ቀማምሰው ደግሞ ለአንተ እኔ የቀመስኳትን ቅመስ አለህ እንዴ? ልትቀማመሱ እየተቀማመሳችሁ ነው በነገራችን ላይ። ኧረ እኔስ ፈራሁኝ፣ እኔስ ፈራሁ። ደግሞ እሳ ሌላም ልትቀማመሱ ነው። የሚገርም እኮ ነው። ኧረ ወንዶች ጉድ አፈላችሁ፣ ወንዶች ጉድ አፈላችሁ። ኧረ ወንዶች ወይኔ እናንተ ምን ይሻለናል? በቃ ስለዚህ አሁን ይችኛይቱ ልጅ በጣም በእርግጥ እንዳልኳችሁ በቀደም ቪዲዮም ሰርቻለሁ። ቆንጅዬ ልጅ ናት እና ሳዳ ሰሪ ፍቱኝ ስትል ነበረ። ስለዚህ አሁን አወሌ ደግሞ ሚዛን አልመጣችለትም መሰለኝ። እንግዲህ ያው የውጭ ቁንጅና ምንም እንደማይገላግል ባለፈው ቪዲዮ ላይ ገልጬላችኋለሁ። በእርግጥ እቺ ቆንጆ ናት። ውስጣዊ ቁንጅናዋ እንግዲህ ለሱ አልተመቸውም። የሰአድ ስለተመቸው ሰአድን ባክሽ እያለ ነው። ይቺ ውጭልኝ በቃ ትዳሬን አትበጥብጪ፣ በሰራተኝነት አልመጣሁም በይ፣ ወለ በሚስትነት አልመጣሁም በይ፣ አላቀውም በይ፣ ጀማልን ነው የማውቀው በይ ምናምን። እንዴ ለጀማልማ ሚስት ነኝ ስትል ነበረ። ሲቀጥልም እናንተ ልትረባረቡባት ነው እንደ አይነፋም። ኧረ እናንተ ደግሞ ሚዲያ ላይ እንደዛ ሆናችሁ ትመጣላችሁ፣ አታፍሩም? ኧረ ኧረ ተው፣ ኧረ ተው አይነፋም፣ ኧረ ተው አይነፋም። እናንተ ምን ማለት ነው ግን? ትንሽ አታፍሩም እንዴ? በቃ እንዲህ ነው ጓደኝነታችሁ እናንተ የሚጸናው ለመቀማመስ ነው እንደ እናንተ ጓደኝነት በቃ እንደ ህንፃ ቤት የጸናው ለመቀማመስ ነው እንዴ? እንደዛ እያላችሁ ነው እንደመታችሁ የምታስተዋውቁን። ስለዚህ አሁን ልጅቷ በነገራችን ላይ አልልም ይቅርታ ብላለች የምትል ከሆነ ወደፊት እናያለን። ምክንያቱም በሚስትነት ነው የመጣው፣ በሰራተኝነት አለ ወደ ሚስትነት አዞራት ቆንጅዬ ስለሆነ። ከዛም በኋላ እንግዲህ ያልተመቸውን ነገር እንግዲህ እነሱ ይተዋወቃሉ። በቃ ወደ ድሮ ልመለስ እያለ ነው። የድሮዋ ደግሞ ሰዓድ ደግሞ በአይኔ እንዳላዩ ከአይኔ ጥፋ እያለች ነው። ታዲያ ምን ልትሆነው እንግዲህ? በቃ እናንተ መቀማመስ ሙያ አድርጋችሁታል እንዴ? ኧረ ተው፣ ኧረ ተው፣ ውድ ቤተሰቦቻችን ተው። እንደው ሚዲያ ላይ ስትመጡ አንዳንዴ የምትሰሩትንና ለተመልካች የምትነግሩትን ነገር፣ የምታሳዩትን ነገር፣ የምታቀርቡትን ነገር ትንሽ አስተያየት ይኖራችሁ። እውነቴን ነው። ዝም ብላችሁ ዶላር ስላሰከራችሁ ብቻ ቆም ብላችሁ ሳታስቡት ዝም ብላችሁ የመጣችሁ እናንተም ተወናጅላችሁ እኛንም አታወናጅሉ ማለት ነው። እና በጣም የሚገርም ነው ውድ ቤተሰቦቼ፣ በጣም ይደንቃል። ምን ለማለት ፈልጌ ነው እንግዲህ ይቅርታ በይ ተብላለች በግዳጅ ነው። እሷም አይደለም ብላ ተለያይተዋል። ቀጣይ ቪዲዮ ላይ እንግዲህ ምን ይፈጠራል? ምን ሊሆኑ ነው? አንድ ላይ ተስማምተው እንግዲህ አወልን የጋራቸው ሊያደርጉ ነው ወይስ ምንድን ነው? እንግዲህ አብረን የምናየው ይሆናል ማለት ነው። ይሄ በጣም ጉድ እኮ ነው። እና ውድ ቤተሰቦቼ በቃ አንዳንዴ እኔ እንጃ የዘንድሮ ድራማና prank እያወዛገበን ነው ለሁላችንም ለሁላችንም። እና እንግዲህ ተልባችሁ ሁኑ፣ ልቦና ይስጣችሁ። ባካችሁ በትዳራችሁ አትቀልዱ። ትዳር እንደ ቀላል ነገር አትዩት። ሸይጣን ይገፋፋችኋል። እውነቴን ነው። እንደው በዚህ የመጣው ድራማና prank ተሰርቶ የመጣው ዶላር እንደው በዚህ እንኳን ቢቀርባችሁ፣ ትዳር እንደ ቀላል ነገር አድርጋችሁ እንደዚህ ስትጃጃሉ ወላሂ ሸይጣን አይታወቅም፣ ያበጣብጣችኋል ገብቶ። ስለዚህ እንደው ስንት የሚሰራ ነገር እያለ እንደው በትዳራችሁ እንደው በተደጋጋሚ ቪዲዮ በምሰራበት ሰዓት እኔ የምለው ጉዳይ ነው፣ ደጋግሜ እየተናገርኩ ነው። ሸይጣን መጥፎ ነው። ባካችሁ ሸይጣን አታስገቡ። ብዙ የሚሰሩ ነገሮች ሞልተዋል። ብዙ ብዙ። ስለዚህ እናንተ በጸብ ላይ በጸብ ሁል ጊዜ በጸብ በቃ እንደው ድራማ እያላችሁ በጸብ ሁል ጊዜ ቪዲዮ ባትሰሩ ደስ ይላል።
እና ውድ ቤተሰቦቼ እንግዲህ በዚሁ ልለያችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።